ስለዚያ ጉዳይ እኔ ሳይሆን የማወራው
ትምህርቱ ቤት በር ላይ ስትደርሺ ሂጃቡን ታወልቂውና ትገቢያለሽ። ሂጃቡን ታወልቂውና ትገቢያለሽ።
ሂጃቧን አውልቃ ትግባ። በጣም ነው የሚያሳዝነው። በጣም በጣም እንደውም ከሞተ በኋላ ዚክራ ዩሱፍ አልቀርዳዊ አንድ
የኢማም ሼክ ዩሱፍ አልቀረዳዊን ህይወትና ፋና እንዲሁም አበርክቷቸውን ሊያወሳ ነው ዛሬ እዚህ የተገናኘ ነው።
ለብዙዎቻችን የህይወት መቃናት ትርጉም ያለውን ሰው የምንዘክርበት መድረክ ላይ ነው የምንገኘው።
የታላቁን ኢማም ሼክ ዩሱፍ አልቀረዳዊ ዓለይሂ ረሕመቱላህ
ውድና የተከበራችሁ የቻናላችን ተከታታዮች እንደምን ከረማችሁ? እንደተለመደው ዛሬም በአዲስ ቪዲዮ በአዲስ ርዕስ ተመልሰን መጥተናል ማለት ነው። ይህ ቪዲዮ መተላለፍ የነበረበት፣ መዘጋጀት የነበረበት፣ ወደ እናንተ መድረስ የነበረበት ከዚህ ቀን በፊት ነበረ። ያው በተለያዩ ምክንያቶች እዚህ ሊዘገይ ይችላል። ግን ሆኖም ወደ እናንተ ደርሶ ዋናው ነገር እዚህ ቪዲዮ ላይ ያለውን ቁም ነገር እንድትጨብጡ ሲባልና ማወቅ ያለባችሁን ነገር እንድታውቁ ሲባል ዛሬም ቢሆን ወደ እናንተ ደርሷል ማለት ነው። አሁንም ቢሆን አልረፈደም። ይህ ቪዲዮ የያዘውን ቁም ነገር ሁላችንም እንከታተል፣ ላልደረሳቸው ደግሞ እናድረስ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫናችሁ ደግሞ ቪዲዮዎቹ እንደተለቀቁ ቀድሞ ለእናንተ እንዲደርሱ ያደርገዋል። አብራችሁን ቆዩ። ውድ ተከታታዮቻችን ዛሬ እኔ ምንም ይህ ነው የምላችሁ ነገር የለም። እንደ topic አድርጌ ይዤላችሁ የመጣሁትን ጉዳይ አለ። ስለዚያ ጉዳይ እኔ ሳይሆን ማወራው ይዤላችሁ የመጣሁትን ቪዲዮ ካያችሁ በኋላ እናንተው እራሳችሁ ታወራላችሁ። ምክንያቱም ይዤላችሁ የመጣሁት ቪዲዮ፣ ይዤላችሁ የመጣሁት ማስረጃ እዚህ ሰው ላይ ዛሬ ያስኩላችሁ topic ላይ ራሳችሁ ሁላችሁም እንድትፈርዱበት ያደርጋል ማለት ነው። ኢንሻአላሁ ተዓላ ቪዲዮውን ጋብዛችኋለሁ። ወደ comment ኡ ወደ ተለያዩ ነገር ከመግባታችሁ በፊት፣ ርዕሱን አይታችሁ ደግሞ ያልሆነ ነገር ከመረዳታችሁ በፊት፣ እንደዚሁም በጭፍን ደግሞ ሰዎች ወይ ደግሞ የሆኑ አካል እናንተን ገፋፍተዋችሁ ወደዛ ነገር ጨምሯችሁ እየተከተላችሁ ዝም ብላችሁ እየተነዳችሁ ያላችሁ ሰዎች እባካችሁን ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉና የተሸከማችሁት ነገር ምን እንደሆነ ዞር ብላችሁ አስተውሉ። ልክ እንደ አህያ የተሸከምነውን ነገር ሳናውቀው ጣፋጭ ይሁን መራራ ዝም ብለን አንገፋ ለማለት እፈልጋለሁ። እውነት ይህ ሰው ዲኑን አገልግሏል? እውነት ይህ ሰው ለእስልምና የተቆርቋሪ ነው? እውነት ይህ ሰው ኢስላምን ሲያስፋፋ ዲንን ሲያስተምር ነው እድሜውን የጨረሰው ወይስ ዓላማውና ሲያደርግ የነበረው ነገር ምንድነው ነው የምንለው? ቅድም እንደነገርኳችሁ እኔ ይህ መጥፎ ነው፣ እንደዚህ መጥፎ ነገር አድርጓል፣ እንዲህ ነገር አድርጓል ብዬ ምንም ነገር አልናገርም። እናንተ ይዤላችሁ የመጣሁትን ቪዲዮ ካያችሁ በኋላ ሁላችሁም እዛ ሰው ላይ ትፈርዳላችሁ። እውነት ተሳስተን ነበርም ትላላችሁ። መከተል ያለብን ሸሪዓን ነው። ሸሪዓ መልካም ያለው ነገር መልካም ነው። ሸሪዓ መጥፎ ያለው ነገር ደግሞ መጥፎ ነው። ስለዚህ ሸሪዓ መልካም ያለውን ነገር ነው መልካም የምንለው፣ ሸሪዓ መጥፎ ነው ያለውን ነገር መጥፎ ነው ነው የምንለው ምን ጊዜም ማለት ነው። ስለዚህ ሴት ልጅ ሂጃቧን አውልቃ ትምህርት መማር ትችላለች ብሎ ፈትዋ የሰጠ ሰው ነው። የተለያዩ ሀገር ያላችሁ ሰዎች ታውቁታላችሁ። ብዙ አይነት ጭቆናዎች ሴት እህቶቻችን ላይ ይደርሳል በሂጃብ የተነሳ፣ specially ትምህርት የሚማሩ ተማሪዎች ላይ ብዙ አይነት ጭቆና ይደርሳል። ሂጃባችሁን ካላወለቃችሁ ብዙ እንደ ሂጃባችሁን ካላወለቃችሁ ትምህርት ቤት አትገቡም፣ እዚህ አይነት ተቋም ውስጥ አትገቡም፣ እንዲህ አታደርጉም እያሉ ሂጃባችንን አናወልቅም በማለት ብዙ የሚደበደቡ እህቶቻችን አሉ፣ እናውቃለን። ለምን? ሂጃብን ማውለቅ በሸሪዓ ስለማይቻል፣ ሴት ልጅ ሂጃቧን መልበስ ስላለባት አይደል? ሁሉም ሰው የሚያለው እናንተም በእርግጠኝነት የምታምኑበት እውነታ ነው፣ ሸሪዓው የደነገገው ነገር ስለሆነ አይደለ? ይህ ግለሰብ ግን ይህ ሰው ዶክተር ዩሱፍ አልቀርዳዊ፣ አንዳንዶች ደግሞ እንደ ኢማም አድርገው የሚከተሉት ሰዎችም አሉ። ስለዚህ ዩሱፍ አልቀርዳዊ የተባለው ሰው ደግሞ ምን ሲል ይናገራል? ሴት ልጅ ሂጃቧን አውልቃ ትምህርት ትማር፣ ትምህርት ከተማረች በኋላ ስትወጣ ሂጃቧን ለብሳ ትወጣለች፣ እንደዚህ የሚል ፈትዋ ሰጥቷል። እኔ ትክክል ነው ትክክል አይደለም የምትሉት ራሳችሁ ናችሁ ብያችኋለሁ። ይህ ሰው እውነት ለዲኑ አስተምሯል፣ ዲኑን ተግብሯል፣ እውነት ለሸሪዓ ተቆርቋሪ ነው፣ ለእስልምና ተቆርቋሪ ነው፣ እስልምና ሲያስፋፋ ነበረ ይህ ሰው የሚለውን የምትመልሱት እናንተው ራሳችሁ ትሆናላችሁ ማለት ነው። ቀጥታ ይዤላችሁ ወደ መጣሁት ማስረጃ እንሂድ፣ ወደ ቪዲዮ።
እኔ ድሮም ለአንዳንድ ወንድሞች ብያቸው ነበር። ፈረንሳይ ውስጥ መጀመሪያ ይህ ጉዳይ ሲነሳ ለሙስሊሞች እንዲህ ብያቸዋለሁ። የሴቶችን የመማር መብት ለሂጃብ ስንል መከልከል አንችልም።
ካልሆነ ግን ኋላ ቀር ሆነን ማለት ነው። ለዛ ነው እኔ አንዷን ሙስሊም ሴት እንዲህ ያልኳት፣ ሂጃብሽን ወይም ሸርፕሽን ለብሰሽ ትወጪና ትምህርት ቤት ትሄጃለሽ። ትምህርቱ ቤት በር ላይ ስትደርሺ ሂጃቡን ታወልቂውና ትገቢያለሽ። ሂጃቡን ታወልቂውና ትገቢያለሽ። ትምህርትሽንም ተምረሽ ትወጫለሽ። አለበለዚያ ሴቶቻችንን መሀይም ነው የምናደርጋቸው።
አላህ ይጠብቀን። እንደዚህ ሲል የተናገረ ሰው ነው። አሁን እስኪ ሁላችሁም ተናገሩ። እውነት ሴት ልጅ ለትምህርት ብላ፣ ለዱንያዊ ትምህርት ብላ፣ ለሳይንስ ትምህርት ብላ፣ ለሂሳብ፣ ለፊዚክስ፣ ለምናምን ብላ ሂጃቧን አውልቃ ትግባ ብሎ ሸሪዓችን ይፈቅዳልን? ሁላችሁም የምታውቁት እውነታ ነው። እንደዛ ከሆነ በየአደባባዩ በየቦታው የሚደበደቡት እህቶቻችን፣ ደማቸው የሚፈሰው እህቶቻችን ለምንድን ነው የሚደበደቡት ታዲያ? እንደዚህ የሚቻል ከሆነ ለምን ይደበደባሉ ታዲያ? እንዲህ የሚል ፈትዋ ቢኖር ኖሮ ይህ ሰው እስልምናን ሲያስፋፋ የኖረ ሰው ሳይሆን፣ እድሜውን ሙሉ እስልምና ላይ ያዋለ ሳይሆን ከአይሁዳውያን ጋር በመሆን እስልምናን ለማጥፋት የሚጥር ሰው ነው። ይህንንም ማስረጃ ተመልከቱልኝ። ይህንን ፎቶ መመልከት ትችላላችሁ። ይህ የምታዩት ፎቶ ከአይሁዳውያን ጋር በመሆን የተነሳው ፎቶ ነው። ከአይሁዳውያን ጋር የተፈራረመ ፍርሚያ አለ። ያንን ፍርሚያ ሲፈራረም የተነሳቸው ፎቶዎች ናቸው እነዚህ ፎቶዎች ማለት ነው። ሌሎች ነገራቶችንም ማንሳት እንችላለን። በዚህ ሰው አካሄድ፣ በዚህ ሰው እምነት፣ በዚህ ሰው ፈትዋ መሰረት ወንድ ልጅ ሴት ልጅ መጨበጥ ይችላል። በጣም ነው የሚያሳዝነው። በጣም በጣም በዲናችን ላይ ለጋብቻ የምትፈቀድለትን ሴት ወንድ ልጅ መጨበጥ አይችልም። ሴትም ወንድን መጨበጥ አትችልም። አይደለም? ይሄ እንደዚህ ማድረግ ሐራም ነው። ሴት ወንድን፣ ወንድ ደግሞ ሴትን መጨበጥ፣ ወንድ ልጅ ሴትን ልጅ መጨበጥ አትችልም። ሁሉም የሚያውቀው እውነታ ነው። ሴት ልጅ ሂጃቧን ማውለቅ አትችልም። ይሄ ሁሉም የሚያውቀው እውነታ ነው። ስለዚህ እኔ ሸሪዓዊ ማስረጃ እዚህ ጋር መጥቀስ ምንም አያስፈልግም። ምክንያቱም ለምሳሌ መስረቅ ሐራም እንደሆነ ጃሂሉም ዓሊሙም የሚያውቀው እውነታ ነው። ስለዚህ ጃሂሉም ዓሊሙም የሚያውቀው ደግሞ ሌላው ነገር ምንድነው? ሴት ልጅ ሂጃቧን ማውለቅ እንደማትችል ነው። በአደባባይ ስትሄድ ወይ ትምህርት ቤት ስትሄድ ወይ ደግሞ የሆነ ተቋም ውስጥ ስትገባ ሂጃቧን አውልቃ መግባት እንደማትችል ሐራም እንደሆነ ጃሂሉም ዓሊሙም የሚያውቀው። ስለዚህ ምንም አይነት ሸሪዓዊ ማስረጃ እዚህ ጋር ለእናንተ ማቅረብ አይጠበቅብኝም። ይህ ሰው እስልምናን ሲያስፋፋ የኖረ ሳይሆን እስልምናን ሲያጠፋ የነበረ ሰው ነው። አሁን ሁላችሁም አምናችኋል ብዬ ተስፋ አደርጋለሁ ከዚህ ቪዲዮ በመነሳት። ከዚህም በተጨማሪ ይህ ሰው በዓቂዳ በጣም ብዙ ጥፋቶችን አጥፍቷል። በዓቂዳ እስልምናን የሚጻረሩ ነገራቶችን፣ እስልምና የሚጻረሩ እምነቶችን ሲያንጸባርቅ የነበረ ሰው ነው። በዚህ ጉዳይ ላይ ታላላቅ ዑለማዎች፣ ታላላቅ መሻይኾች ሙሉ ለሙሉ ረድ ሰጥተውበታል። ሀታ በአካሉ ላይ የጠሩት ታላላቅ መሻይኾች አሉ። በጣም ትልቅ ስህተት ላይ ነው ያለው፣ ልታስተካክል ይገባል ያሉት ራሱ በጣም ትላልቅ መሻይኾች አሉ። እኔ በዚህ ቪዲዮ ያንን አምጥቼ ልዘረግፍላችሁ አልፈልግም። ምክንያቱም ለማንኛውም ሰው ይህ ቪዲዮ በቂ ነው። እዚህ ላይ የጠቀስኩት ማስረጃ በቂ ነው። ስለዚህ ሁላችሁም ይህ ሰው ማን እንደሆነ አውቃችኋል ብዬ ተስፋ አደርጋለሁ። ነገር ግን የሚገርመውና የሚደንቀው የሀገራችን ወሃቢዮች ወይም ደግሞ የሀገራችን ኢኽዋኖች ዚክረ ዩሱፍ አልቀርዳዊ የሚባል ፕሮግራም እያዘጋጁም ይገኛሉ። አዘጋጅተውም احتفال እያደረጉ ነው። በዚያ ፕሮግራም ላይ ሰፊ ሰዓት ይዘው በቴሌቪዥን ደረጃ በተለያዩ በመድረክ ደረጃ እንደ ትልቅ ጉዳይ ታላቅ ዑለማ ነው፣ ታላቅ መሻይኽ ነው ያጣ ነው በማለት ትልቅ ጉዳይ አድርገው ሲነጋገሩበት እንሰማለን። እውነት ይህ ሰው እንደዚህ ዚክረ ዩሱፍ አልቀርዳዊ ተብሎ ተዘጋጅቶለት ፕሮግራም የሚዘጋጅለት ሰው ነውን ብላችሁ ሁላችሁም ራሳችሁን ጠይቁ። እነዚህንም ሰዎች ጠይቋቸው። ሴት መጨበጥ ይቻላል፣ በእሱ አካሄድ ሴት ልጅ ሂጃቧን ማውለቅ ትችላለች፣ ሌሎችም ነገራቶች፣ ሌሎች ፈተዋዎች የሰጣቸው ፈተዋዎች አሉና እነዚህ ፈተዋዎች የሰጠ ሰው የእስላም መሪ ነው፣ የሙስሊሞች መሪ ነው በማለት ዚክረ ምናምን እየተባለ የሚዘጋጅለት ፕሮግራምስ?
ኢሽራቅ ኢትዮ International Islamic Association የኢማም ሼክ ዩሱፍ አልቀርዳዊን ህይወትና ፋና እንዲሁም አበርክቷቸውን ሊያወሳ ነው ዛሬ እዚህ የተገናኘ ነው።
ለብዙዎቻችን የህይወት መቃናት ትርጉም ያለውን ሰው የምንዘክርበት መድረክ ላይ ነው የምንገኘው።
የታላቁን ኢማም ሼክ ዩሱፍ አልቀረዳዊ ዓለይሂ ረሕመቱላህ የህይወት ታሪክ ለመቃኘት እዚህ መድረክ ላይ
አይገርማችሁም? መጨረሻ እንድትረዱት የምፈልገው ነገር እስከ ዛሬም ብዙ ቪዲዮዎች ስንሰራላችሁ የነበረው እነዚህ ሰዎች ማንነታቸውን እንድትረዱ ነው። እነዚህ ወሃቢያ ኢኽዋኖች የሚባሉትን ሰዎች ማንነታቸውን እንድትረዱ ነው። እነዚህ አይሁዳውያን ያቋቋሟቸው እስልምናን ለማጥፋት የመጡ አንጃዎች ናቸው ብለን ብዙ ቪዲዮዎች ሰርተንላችኋል። ለዚህም የተለያዩ አይነት ማስረጃዎች አቅርበንላችኋል። አንዳንዶቻችሁ ግን አሁንም አሻፈረኝ እያላችሁ comment box ላይ የመጣችሁ ምንም ነገር ሳትሰሙ ስድብን ብቻ ለምን ተነካን አይነት ነገር፣ እውነታውን መጋፈጥ ግን አለባችሁ። እውነታውን መጋፈጥ አለባችሁ። ለምን ሲባል እንደተመለከታችሁት እስልምናን ለማጥፋት የመጡ ሰዎች ናቸው። ሂጃብን አውልቂና ሂጂ በአደባባይ የሚሉ ሰዎች ናቸው። ሴትና ወንድ ይጨባበጥ የሚሉ ሰዎች ናቸው። ያንን እንደዛ ያለውን ሰው ከማውገዝ ይልቅ እንደውም ከሞተ በኋላ ዚክራ ዩሱፍ አልቀርዳዊ 1፣ ዚክረ ዩሱፍ አልቀርዳዊ 2 እየተባለ እየተዘጋጀ ፕሮግራም እየተዘጋጀ በሰፊው ስለሱ ዝና ሲወራ እየተመለከትን ነው። እንደ ዝና አድርገው ይህን ሁላ ሲያወሩለት የነበሩ ሰዎች ናቸው። ስለዚህ ከነዚህ ሰዎች ልንጠነቀቅ አይገባም ትላላችሁ? ሁላችንም ልንጠነቀቅ ይገባል። እነዚህ ሰዎች ማንነታቸው ማን ነው በሚለው ጉዳይ ላይ በሰፊው የተለያዩ ቪዲዮዎችን ሰርተንላችሁ ነበር። ነገር ግን አሁንም አንዳንዶቻችሁ አሳፍረኝ እያላችሁ ስለሆነ ዛሬ በዚህ ቪዲዮ መጥተናል። ላስታውሳችሁም የፈለግኩት ነገር የሀገራችንን ዋሃቢዮችም ሆነ በዓለም አቀፍ ያሉ አንዳንድ እንደዚህ ጠብ ጠብ ያሉ ዋሃቢዎች ምን እያደረጉ ነው ማለት ነው? እንደዚህ ከአይሁዳውያን ጋር በማበር ሸሪዓችን የደነገገውን ህግጋት በማፍረስ ሸሪዓችንን ወይም እስልምናን ለማመናመን እያደረጉ ያሉት ጥረት ሰፊ ነው። ስለዚህ ሁላችንም ከነዚህ ሰዎች ልንጠነቀቅ ይገባል። እነዚህን ሰዎች እንዲጠነቀቋቸው ማስጠንቀቅ መቻል አለብን። ሁሌም ወደ ኋላ ማለት የለብንም። እንደምትመለከቷቸው ናቸው። እስልምናችን የደነገገውን ነገር እነሱ እያፈረሱ ነው ያሉት። ቀጣይ በሌላ ቪዲዮ ተመልሰን እስክንመጣ ድረስ ቸርን ሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።